ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀሙት ኢትዮ ተከታታዮች እንዴት ናችሁ? አማን ናችሁ? ከኔ ጋር ሁሉ አማን ሁሉ peace ነው አልሐምዱሊላህ። ዛሬ መተናል በአዲስ ቪዲዮ በአዲስ መንፈስ ከች ብለናል ማለት ነው። ሰላም ፍቅር ለሀገራችን፣ ፍቅር ለሕዝባችን እያልን የዛሬ ቪዲዮአችንን እንግዲህ እንዲህ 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 እያልን እንጀምራለን ማለት ነው። ሰላም ተመኘሁላችሁ ውዶቼ፣ ቤተሰቦቼ፣ ውድ ኢትዮጵያውያን ኤርትራውያን በሙሉ ሰላማችሁን ብዝት ብዝዝት ትርፍ ያደርግልኝ እያልኩኝ የዛሬ ቪዲዮን በዚህ ጨምራለሁ። የዛሬ ቪዲዮ ምንድን ነው ካላችሁ ደግሞ ይነገራላ ነገራችኋለ። ዛሬ ይዤላችሁ የመጣሁት ስለ እማማ ጨቤና ስለ አባባ ጨቤ ስለ ቢኒና ኢክሩ ነው ማለት ነው። እነኚህ ልጆች ወዴት እያመሩ ነው? ነገሩ ምንድን ነው? በትዳር መሀል መጣላት ብርቅ ነው ወይ? መጣላት በእነሱ አልተጀመረም። Prank ም ሆነ prank፣ ስለ prank ኡ አይመለከተኝም። Prank ም ሆነ አልሆነም ማለት ነው። ስንጣላ ወደ አደባባይ መውጣቱ፣ ፍቅር ስንሆን ወደ አደባባይ መውጣቱ እንዴት ነው ነገሩ? በሀገራችን ወዴት እየሄደ ነው? ትዳር ዓለም ውስጥ መጣላትም አለ፣ መፋቀርም አለ። ትዳር ዓለም ውስጥ ብዙ ነገሮች አሉ። ሰው ሁሌ እንደተፋቀረ አይኖርም። እንኳን በትዳር መሀል ይቅርና ድንጋይ ከድንጋይ ጋር ራሱ ይጋጫል ማለት ነው። ስለዚህ ብርቅ አይደለም። Prank መሆኑን እኔ አይመለከተኝም። ግን ደግሞ እውነት ተጣልተውም ከሆነ የነገ ቀን መታረቃቸው አይቀርም። ስንትና ስንት መስዋዕት የተከፈለበት ፍቅር ስለሆነ ግድ ነው። ቢጣሉም ይታረቃሉ። ስለዚህ እኛ ደግሞ ያልሆነ የሆነውን ባናወራ መልካም ነው ባይነኝ ውዶቼ፣ ብናስብበት እላለሁ። አንደኛ ትዳር ቀልድ አይደለም። ዝም ብሎ ዘው ተብሎ ተገብቶ ዘው ተብሎ የሚወጣበት ስላልሆነ ይሄ ትዳር ደግሞ ያው እያየን ነው። ትልቅ ደረጃ እየደረሰ የነበረ ትዳር ነው። ብዙ መስዋዕትነት ተከፍሎበታል። ከልጅነት እስከ አዋቂነት ብዙ ነገር ተደክሞበታል። ስለዚህ ተጣላው ተብሎ እቃ ይዞ ጥርግ ብሎ የሚወጣበት ነገር ስላልሆነ እነሱ በሂደት መታረቃቸው ስለማይቀር ተመልካች ግን መጥፎ ነገር ባናወራ፣ ለሰዎች ደግሞ ክፉ ነገር ባንመኝ መልካም ነው እላለሁ። እንደኔ ሀሳብ ነው እንግዲህ ሁሉም የየራሱ ሀሳብ ይለያያል ማለት ነው። እናንተም ደግሞ በትዳር መሀል መጣላት እንዳለ አውቃችሁ ተቻችላችሁ ለመኖር መሞከር ነው እንጂ ምን ነበር የሚባለው? ተረቱ ጠፋኝ። ይሄ ባልሆነ እኔ እንጃ እኛነታችንን የማይገልጽ የሆነ አይነት ነገር እየተናገራችሁ ባለም በጎን ይናገራል፣ ሚስትን በጎን ሌላ ነገር ይሄ ነገር ጥሩ አይደለም። የነገ ቀን እውነት እመኑኝ፣ እውነት ተጣልታችሁ ራሱ ቢሆን ይዘገያል እንጂ አብራችሁ መሆናችሁ አይቀርም። ሰው ያርቃል እንጂ social media ደግሞ በጣም ትልቅ አስተዋጽኦ አለው። ለመጨመርም ለማለያየትም ትልቅ አስተዋጽኦ ስላለው እንደው ወደ social media የሚመጣውና የማይመጣውን ነገር ለይታችሁ ማወቅ አለባችሁ ባይ ነኝ። እኔ ከእናንተ ባልሻልም በጥሩ ጊዜ ደግሞ ከእናንተ ብዙ ነገር ተምሬያለሁ። ህይወትን ቀለል አድርጎ መኖርን እውነቴን ነው። ወላሂ በጣም ነበረ የምወዳቸው። ለእኔ የፍቅር ህይወት እንደውም ትልቅ መስዋዕትነት የሆኑ ተመሳሳይ የሆነ ህይወት ነገር ስለነበረ ከእነሱ ጋር ብዙ ጊዜ አመሳስለዋለሁ የኔን ህይወት ማለት ነው። እና ቀለል አድርጎ መኖር እንደሚቻል ነው የሀገራችን ውስጥ እያሳያችሁን የነበረው። ያን ነገር ድጋሚ ማየት እንፈልጋለን፣ እውነት ሆነም ውሸትም ማለት ነው። የእናንተን ፍቅር ድጋሚ ማየት እንፈልጋለን። ወደ ቀድሞ ፍቅራችሁ ተመለሱልን እያልኩ ነው እንግዲህ። እና ወደ ቀድሞ ፍቅራችሁ ተመለሱልን ወገኖች፣ ውዶቼ፣ የምወዳችሁ የምር ብታቆኝም ባታቆኝም እናንተ ብዙ ተመልካች አላችሁ፣ ብዙ ወዳጅም እንዳላችሁ ብዙ ጠላትም ደግሞ አለባችሁ። በተለይ እግሩ አንቺ ጠንካራ ነሽ፣ ምርጥ ሴት ነሽ፣ የስደተኞች ተምሳሌ ጀግና ነሽ ማለት ነው። ሀገራችን ገብተን ምን እንስራ፣ ምን እንሆን፣ እንዴት ልንሆን ነው የምንለው እህቶችን እያበረታታሽ ያለሽ የአንቺን ስራ አይተን ብዙዎቻችን ብርታት ሆኖናል። እውነቴን ነው። ከማማ ጀምሮ ማለት ነው። ከእናትሽ ጀምሮ እናትሽ ራሱ አንዳንዴ ላይ ወላሂ ትዝ ይለኛል። ኑ እናንተ ሀገራችሁ እንዲህ ብሉ ያማራችሁ እንዲህ ኑሩ ስትል እናትሽ ራሱ በቃ እንደ እናቴ ነው። በቃ ሳያቸው ደስ ብለው ነው ቪዲዮሽን ጨርሼ አይቼ ነው የምወጣው ማለት ነው። አንቺ ቤት ከገባው ቪዲዮ ሳልስቅ ወይም ደግሞ ደስተኛ ሳልሆን ወጥቼ አላውቅም። እንደው ልትሰሚኝ ሁላ ትችያለሽ። ኢንሻአላህ አንድ ቀን እኔም ትልቅ ደረጃ ደርሼ ይህን ቪዲዮ ታዳምጫለሽ ብዬ ተስፋ አደርጋለሁ ማለት ነው። እና እኛ ተደጋግፈን ተዋደን ትልቅ ደረጃ ስንደርስ ነው እንጂ እንደዚህ ለስንት ሰውን ያጓጓ ህይወት እንደዚህ በቀላሉ ሲበተን ማየት እውነት ያስጠላል፣ የምር ያስደነግጣል። ብዙ ወዳጆች አሉሽ፣ ብዙ ጠላትም ደግሞ አለ። ይሄ ነገር prank ነው ካልሽኝ unsubscribe አደርግሻለሁ ያለ ሰው ሁላ comment ላይ እያየው ነው። ሹ ይሄ ኢትዮጵያዊነት ነው? ኢትዮጵያዊነት አይደለም። ባለትዳር እኮ ይጣላል፣ ይታረቃል። ምንድን ነው? ብርቅ ነው? ብርቅ አይደለም። ስለዚህ commenter ኦችም ስርዓት ባለው ሁኔታ ብትኮምቱ መልካም ነው ላለው የሰው ልጅ ሲጣላ ደስ አይበላችሁ። እኛ ሴጣኖች አይደለንም፣ የምር ሴጣን አይደለንም። ሴጣን አትሆኑ በሰው ህይወት ውስጥ አበረታቷት እንጂ እንዲለያዩ አትገፋፉ። ተይ እንዲህ ቢሆን እንዲህ ነው እያላችሁ እኛ አበሾች ኢትዮጵያዊነት ማስታረቅ እንጂ ማጣላት አያምርብንም። የድሮ ባህላችንን ይዘን መጓዝ አለብን። እውነት አንዱ ባጠፋው ጥፋት ሁሉም ሰው አንድ ላይ መሰብሰብ የለበትም። ስለዚህ እንመለስ፣ ወደ ቀድሞ ፍቅራችሁ ተመለሱ እላለሁ ውዶቼ። እንወዳችኋለን። የምር በጣም ነው የምናከብራችሁ ብዙዎቻችን ማለት ነው። ከእናንተ ህይወት ብዙ ተምረናል። ስለዚህ የድሮ ህይወታችሁን መልሳችሁ እየሳቃችሁ እየተጫወታችሁ ህይወትን ቀለል እያደረጋችሁ ለእኛ ብታሳዩኝ ባይ ነኝ እና አላህ በውስጣችሁ የገባውን ሸይጣን አፍርሶ የቀድሞ ፍቅራችሁን እንዲመልስላችሁ ዱአዬ ነው። ሁሌም ዱአ አደርጋለሁ ያ ረቢ እያልኩ ነው። እውነት ከሰማሁት ቀን ጀምሮ ማለት ነው ብሬክስና መሲ እንደዚህ ሲያለቅሱ ሰምቼ ምን ነው ሀገራችን ላይ እኔ እንጃ ደስ ይሉኝ ነበር እነሱ ጥንዶች ማለት ነው። ምን ነው ጥንዶች ላይ ሰይጣን እየገባ ተቸገረን፣ ያ ረቢ ውሸት ነው በለኝ ብዬ ዱአ አድርጌ ነበር። ግን አልሐምዱሊላህ ውሸት ሆኖ ተገኘ ማለት ነው። ስለዚህ ኢክሩና ቢኒም ደግሞ አንድ ላይ ሆናችሁ እየሳቃችሁ እየበላችሁ ቀለል ያሉ ነገሮችን እያሳያችሁን ፈታ ስትሉ ማየት ናፍቆኛል። ስለዚህ አላህ ወደ ቀድሞ ፍቅራችሁ እንዲመልሳችሁ በመሀላችሁ የገባውን ሸይጣን አላህ አንስቶ ጥሎ ወጋሁት ብያለሁ። ስለዚህ አላህ አንስቶላችሁ እንደ ቀድሞ ፏብትን እያላችሁ ማየት አምሮናል ብዙዎቻችን ማለት ነው። ኢንሻላ ደግሞ ወደ ቀድሞ ህይወታችሁ ትመለሳላችሁ። አላህ የገባባችሁን ነገር አላህ ያንሳላችሁ ነው ሳሊህ እንዲያደርግላችሁ ምኞታችን ነው። እንወዳቸዋለን። ለዛሬ የነበረኝ ቆይታ ይህን ይመስላል። ሁላችሁንም ከልብ እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ሰላማችሁን ብዝት ትርፍ ያድርግልኝ ውዶቼ። እወዳችኋለሁ ብያለሁ። ሰላም አለይኩም።
እና እዚህ ጋር ደግሞ خضار አለኝ ማለት ነው። ፍልፍል ሮሚ፣ بصل፣ ቱም የተለያዩ ነገሮች አሉ። እዚህ ውስጥ ከትቼ እሰፋዋለሁ ማለት ነው። دجاج ውስጥ ከትቼ እሰፋዋለሁ። በዚህ አጋጣሚ ይሄን ላሳያችሁ ፈልጌ ነበር፣ ስልኬ ደግሞ ወደቀ ማለት ነው፣ ተንከራተተ ማለት ነው። እና ያው እውነቴን ነው የምላችሁ፣ ትዳራችሁን መሸቀያ አታድርጉ። Prank መሆኑ ይሄ ግልጽ ነው፣ የተዝረከረከ prank ማለት ነው። እና ምን ለማለት ፈልጌ ነው፣ ተጠንቀቁ። ትዳራችሁን ያልሆነ ቦታ ላይ አትጣሉ። የተዝረከረከ ነገር አታርጉ። ትዳር ክቡር ነው ወላሂ። ትዳር በዚች ዱንያ ላይ ጀነት ነው ይባላል። ስለዚህ በምድር ላይ ትዳርን እንደዚህ አታዝረከርኩት ለዱንያ ብላችሁ። ዱንያ አትጠገብም፣ ሁሌ ትቀነሳለች እንጂ የምትሞላ ነገር የለም። ስለዚህ ብትጠነቀቁ ይሻላል። እና እዚህ ጋር ኢብራል ደግሞ ሰፋው ነው ማለት ነው። እና حبايب حقيقة ጠላት አለ የለም አይደለም። እሱን ለማወቅ ፈልጋችሁ ከሆነ እናንተ በማንኛውም ህይወት ውስጥ እንኳን እናንተ እንደዚህ ጠንክራችሁ ወላሂ ጀግና ነሽ አንቺ እኮ በቃ ከምንም በላይ ጀግና ሴት ነሽ። እንኳን በእንደዚች አይነት ጀግና ሴት ይቅርና በማንም ዝርክርክ ሴት ራሱ ጠላት አለ። ስለዚህ አንቺ ደግሞ ለዚህ በር መክፈት የለብሽም ለገንዘብ ብለሽ። Prank መሆኑ ግልጽ ያለ ነው ሲጀመር ማለት ነው። حقيقة ማለት prank መሆኑ ግልጽ ያለ ነገር ነው። Prank አይደለም እያላችሁ ደግሞ የምትንጨራጨሩ prank ነው። እኔም ደግሞ prank እንዲሆን ነው የምፈልገው። ምኞቴም ደግሞ prank እንዲሆን ነው ሲጀምር ማለት ነው። ለምን እንደዚህ አይነት ያማረ ደስ የሚል ለሰዎች ተምሳሌት የሚሆን ትዳር በቀላሉ እንዲፈታ አልፈልግም። ትዳር ዘው ብሎ ሊገባ ይችላል፣ ግን ዘው ተብሎ ሊወጣ አይቻልም። ከባድ ነው። ወላሂ እውነቴን ነው የምላችሁ። ቆይ ትላንትና እንደዚህ አክል ችግር አሳልፈው አብረውን ያንን ሁሉ እኛን ለእኛ እያሳዩ እንደዚህ ያሳለፉ ጥንዶች ዛሬ በቀላሉ እንደዚች ትንሽ ጭቅጭቅ ተፈጠረ ብለው የፈለገ ጭቅጭቅ ቢኖር፣ በዛ ላይ ደግሞ አላህ መርጦና ፈቅዶ የሰጠ እንትን ዘር እየሰጣቸው እያለ የሚለያዩ ይመስላችኋል? ኧረ ወገን ወዴት ነን? እናስብ እንጂ ወላሂ እናስብ፣ እናስብ። ተው እና አታጨበጭቡ ለማለት አክል ነው። በመሲና በብሬክስ መማር እንችላለን። ማልቀስ ብርቅ አይደለም። እይዬ ወንድ ሆኖ ራሱ እይዬ ብሎ አልቅሶ ይኸው ሀገር ለውጠው ኖሩ ማለት ነው። እና በእነሱ መማር እንችላለን። እንደገና ደግሞ እነ ክሩ ቤቱን ባዶ አደረጉት። እቃ ወሰደች ለሚለው እቃ የወሰደችው አዲስ አበባ ነው። በቃ አዲስ አበባ እቃ አየር መቀየሪያ ማለት ነው። ቦታ ቀይረው ተስተካክለው እንዲኖሩ ነው የፈለጉት። የተሻለ ህይወት ሲመጣ የተሻለ ነገር መቀየር ስለሚፈለግ ለዛ ነው እቃ ያነሱት ማለት ነው እንጂ እውነት የፈለገ ቢጣሉ ራሱ ነገሮች እስኪስተካከሉ እንደዚህ አይነት ነገር አይደረግም። በሀገራችንም በባህላችንም ስላሌለ ማለት ነው። ስላሌለ አንደኛ እነሱ የልጅነት ፍቅር ነው። በአንድ እቃ ተለያይቶ በአንድ እቃ የሚወሰድበት አይነት አይደለም። ትዳር በቃ እንትን የሚባል ስላልሆነ እና እቃ ወሰድሽ ወይ ኘኘኘ የምትሉ ሴቶች ተጠንቀቁ። ትዳር ቀልድ አይደለም። ሰምታችኋል። እንደገና ደግሞ ወንድ ልጅ ባዳ ነው፣ ወንድ ልጅ እንዲህ ነው ብላችሁ የምትፈተፍቱ ባዳ ከሆነ ለምን አገባሹ? ሰውነትሽን 24 ሰዓት ገልጠሽ እየሰጠሽ አይደል? ለወንድምሽ ታሳያለሽ፣ አታሳይም? ለእናትሽ ታሳያለሽ፣ አታሳይም? ወንድ ልጅ ባዳ ነው እያላችሁ የሰዎችን ልብ እንትን አትበሉ፣ የወንዶችን ልብ። ሀገራችን ላይ እየተከሰተ ያለው ነገር በራሳችን መጥፎ ንግግር ነው። ወላሂ እውነቴን ነው። በቃ ወንድ ልጅ ባዳ ሊሆን አይደል? ባዳ ሊሆን ነው እንዲ ያገባ ነው አይደለም እንዴ? ደምሽ ከደሙ እየተዋሀደ እንዴት ነው ሴቶች፣ አንዳንድ ቪዲዮ የምትሰሩ ሴቶች ተጠንቀቁ። ለምላሳችሁ ለከት ይኖረው። ወንድ ልጅ ባዳ ነው፣ ወንድ ልጅ እንዲህ ነው። ለቤተሰብሽ የማታሳየውን ነገር እኮ ለሱ እያሳየሽ ነው። በቃ ደምሽ ነው። በቃ አንድ ወንድ አጠፋ ተብሎ ሁሉም ወንድ መደመር የለብንም። አሉ አላህ የረገማቸው 44ቱ ሰይጣን በእነሱ ላይ የሰፈረ ወንዶች ሊኖሩ ይችላሉ። አሁን አሉም ደግሞ ኢትዮጵያ ውስጥ ስላሉ አንዱ መጥፎ ነገር አደረገ ተብሎ ወንድ ልጅ ባዳ ነው፣ ወንድ ልጅ እንዲህ ነው አይባልም። እና በተቻላችሁ መጠን ደግሞ ለ prank ም ይሁን ለምንም ይሁን በትዳራችሁ ቤተሰብን አታስገቡ። ቤተሰብ የራሱ የሆነ ቦታ አለው። ትዳር ደግሞ የተቀደሰ የተባረከ እና አንቺ የተለየሽ ሴት ከመሆንሽም አንጻር ለሌሎቹ ነው ወንድ ልጅ ባዳ ነው፣ ወንድ ልጅ እንዲህ ነው እያላችሁ የወንድሞቻችንን ቅስም አትስበሩ። ተው። እኔ በትዳር ዓለም ውስጥ የማውቀው ወንድ ልጅ በቃ እንደ አባት፣ እንደ እናት፣ እንደ ወንድም ወንድም እንዲሆን፣ መከታ እንዲሆን፣ እንደ ባል ደግሞ የባልን ደረጃ እንዲይዝ፣ በቃ እንደ እህት ደግሞ ማጽናኛ እንዲሆነኝ ነው እንጂ ባሌን እንደዛ ማስበው ባዳ ነው ብዬ ፍትፍት ታሪኬ እንትን። ዛሬ አንድ ሴት ወንድ ልጅ ባዳ ነው፣ ወንድ ልጅ እንደዚህ ቅርጥፍ አድርጎ በፌስታል ያደርጋል ካለች ወንዶች ያንን እያዩ ጭካኔን ይማራሉ። በቃ ባልሽ እስከሆነ ድረስ የእህትሽን ቦታ ስጭው፣ የወንድምሽን ቦታ ስጭው፣ የአባትሽን ቦታ ስጭው። ደረጃ አለው ማንኛውም ሴት ማለት ነው። ትዳር ቀልድ አይደለም። ለወንዶች ጥላሸት አትሆኑ። ብዙ ሴቶች ማለት ነው ትዳር እናንተ ካስጠላችሁ አርፋችሁ ተቀመጡ። በቃ እኛ ትዳር ፈላጊ ትዳራችንን የምናከብር ብዙ ሴቶች አለን ማለት ነው። ትዳር እናንተ ካስጠላችሁ ገንዘብ መድኃኒታችሁ ሆኖ በባዶ እንደዚህ ላይፋችሁ እየቀጫችሁ የምትኖሩ ሴቶች ለትዳር ያላችሁን ቦታ አታንቋሽሹ። እኛ በትዳራችን ተከብረን መኖር እንፈልጋለን። እውነቴን ነው። እናንተ ባንቋሸሻችሁ ቁጥር ወንዶች እንዲቀየሙ፣ ወንዶች ክፉ ነገር እንዲያስቡ አንፈልግም። በቃ ይሄ ነው በቃ መጨረሻው ማለት ነው። ወንድሞቻችንን መጥፎ ነገር እንዲያስቡብን አታድርጉ። ብዙ አላህ የባረካቸው ወንዶች አሉ። ብዙ ሚስቴ ልጄ ብሎ 24 ሰዓት ድንጋይ ተሸክሞ ቤቱን የሚያኖር ወንድ አለ። ስለዚህ ማለት ነው አንድ ወንድ ሚስቱን ገደለና አንድ ወንድ ሚስቱን ቀረጣ ጣለና ሌላኛው ወንድ እንደዚህ ያደርጋል አይደለም። ስለዚህ ልሳናችን ተገቢ ነገር መናገር አለበት። ምላሳችንን መጥፎ ነገር ማስቀመጥ የለብንም። ወላሂ ሐቂቃ ዛሬ ብር ልናገኝበት እንችላለን፣ ትንሽ ነገር ልናገኝ እንችላለን። ነገር ግን ለትዳራችን ጥላሸት እያስቀመጥን ነው። እንጠንቀቅ ወገን፣ እንጠንቀቅ። ዛሬ እሷ እንትን ብትልም ነገ ትታረቃለች። በእግሩ ከሆነ ይሄ ነገር ማለት ነው። የቆየ ነገራችሁን ልታወጡ የፈለጋችሁ ሴቶች ካላችሁ ተጠንቀቁ። ይሄ በማንም ህይወት ዘላችሁ ገብታችሁ ልትሸቀሉ ትችላላችሁ፣ ግን ርካሴ የለውም። ኢክሩ ትዳርሽን አሳምረሽ prank ይበቃሻል። በቃ prank መሆኑ ሁሉም አውቋል። ከዚህ የበለጠ ሌላ ነገር አታድርጊ፣ ይበቃሻል። አንቺ በትዳርሽ ደስተኛ ሆነሽ ስትኖሪ፣ አብራችሁ ስትሰሩ፣ ህይወቱን ስታቀሉልን ነው እኛ ደስ የሚለን ማለት ነው። እና በቃ እኔ እንጃ ምን ልበል፣ ወላሂ በጣም ነው እንትን ያልኩት ማለት ነው። ተሰምቶኛል። በጣም ተናድጄብሻለሁ። በጣም ነበረ ምኮራብሽ ማለት ነው። እና ሙከራብሽን ማክል ደግሞ ተናድጄብሻለሁ ውዴዋ